በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም፣ ጸጋ፣ ፍቅርና አንድነት በያላችሁበት ይሁንላችሁ እያልኩ መልካሙን ሁሉ እየተመኘሁ ዛሬ ደግሞ እንደ አምላካችንና እንደ አባታችን ፈቃድ አንድ መልእክት ይዤ ወደ እናንተ መጥቻለሁ። መቼም ሁሉን ነገር ለእግዚአብሔር መስጠት፣ እግዚአብሔርን ዳኛ ማድረግ መልካም ነው። ግን ብዙ የዋሆች እንዲሁ ሁኖ ይሆን እንዴ ነው እንዴ ለካ ጽጌ መርጌታ ነኝ የሚለው ወይም ደግሞ ጽጌ እንደዚህ እንደዚህ ነኝ የሚለው ዝም ብሎ በፈጠራ ነው እንዴ? እኔ እኮ እንዲህ አልመሰለኝም ነበር የሚሉ እኔንም ጠይቆ ደውሎ ከመጠየቅ ይልቅ የተባለውን ይዞ መሄዱ የሚቀርባቸው አንዳንድ የዋሆች ስላሉ በእውነት ለእነዚያ ስልም፣ ሁለተኛ ነገር ደግሞ ቤተክርስቲያኒቱ ኦርቶዶክስ ቤተክርስቲያን ሰዎችን ከየትም አቅጣጫ ሲመጡላት ምንም አይነት ጥያቄ ሳትጠይቅ፣ ምንም አይነት የመግቢያ መስፈርት ሳታዘጋጅ፣ ምንም አይነት ቀኖናዊ ደንብ ሳይኖራት እሷ ከምትጠላቸው፣ እሷ ከምትጸየፋቸው ሾልከውና አፈትልከው ስለወጡ ብቻ የጠላት የጠላት ወዳጄ ነው በሚል መርህ አውደ ምሕረት ሰጠቻቸው። አውደ ምሕረት በየመድረኩ እንዲመሰክሩ፣ በየመድረኩ እንዲናገሩ፣ እልል እንዲባልላቸው፣ በቃ ከአንድ የደብር አለቃ በላይ መብትና ስልጣን እንዲኖራቸው ቤተ ክርስቲያኒቱ ተቀብላቸዋለች። ስለዚህ ይሄን ያህል ቤተ ክርስቲያኒቱ የወደቀች ከሆነች እኔ ደግሞ በተናገሩት ልክ እንካ ተናገር፣ ስለነገሌ ተናገር ብላ እንደፈቀደች ሁሉ እኔ ደግሞ እነዚያ ሰዎች በተናገሩት ልክ ለቤተ ክርስቲያኒቱ መልስ እሰጣለሁ። አሁን እንደማሳሰቢያ የምነግራችሁ እኔ ይህ ሰውዬ በቤተ ክርስቲያኒቱ መድረክ ላይ የቤተ ክርስቲያኒቱ ልጅ ነኝ፣ ለቤተ ክርስቲያኒቱ ተቆርቋሪ ነኝ፣ የቤተ ክርስቲያኒቱ ጠባቂ እኔ ነኝ በማለት ስለ ቤተ ክርስቲያኒቱ ይሄን ያህል ወጥቶ ሲናገር የሚቆጣጠረው ከሌለና ይበለው የራሱ ጉዳይ ልክ ልኩን ይንገረው ብላ ዝም የምትል ከሆነ እኔ ደግሞ ባናቷ የምመጣባት መሆኗን እንድታውቅ እንድትረዳ ነው የምፈልገው። ቤተ ክርስቲያኒቱ በራሷ ላይ መጀመሪያ በራሷ ላይ እርምትና እርምጃ ማስጠንቀቂያ ካልወሰደች እኛ ስንናገር የምታኮርፍ፣ የእሷ የሆኑ ሲናገሩ ደግሞ የክብር ዶክትሬት የምትሰጥ፣ እሰየው ደግ አደረጋችሁ ብላ ቅቤ የምትቀባ ከሆነ እኔ ደግሞ ጭቃ ነው የምቀባት። አቶ ጽጌ ዝም ብሎ ይሄ መርጌትነት ሳይኖረው ዲቁና ሳይኖረው መርጌታ ነኝ ዲያቆን ነኝ የሚለው አቶ ጽጌ ብለው ከራሷ ከቤተ ክርስቲያኒቱ ጉያ ውስጥ ያሉ ሰዎች እንዲናገሩኝ የምትፈቅድ ከሆነች ቤተ ክርስቲያን በእውነት ነው የምላችሁ አንቱ የተባሉትን ብፁዕ ወቅዱስ የተባሉትን ብፁዕ አባ አቡነ እንትና የተባሉትን ገመናቸውን ዝርግፍ ግፍ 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 ነው የማደርገው። በእውነት ነው የምላችሁ። ስርዓት ያዙ ነው የምለው እኔ። ይሄንን ልክስክስ ሰውዬ ከወንጌላውያን ቦታ አጥቶ ስፍራ አጥቶ ሆዱ ሰፍቶበት ያንን ሆዱን የሚሞላበት አጥቶ ይሄን የምትሸከምልኝ ከዚህ በኋላ ኦርቶዶክስ ናት ብሎ ሲሄድ እንኳን ደህና መጣህ ብላ እልል ብላ የተቀበለች ቤተክርስቲያን እኔን ከገፋች ብዙ ነገር እናገራለሁ። ለማንኛውም እስቲ ሰውየው ያለውን ሰምተን እንመለስ። አንድ በአንድ የመዘገብኩት አለ። ሰምተን እንመለስና ከዚያ በኋላ እስቲ ነጥቦችን እያነሳው እኔ ደግሞ መልእክት አስተላልፋለሁ።
እነዚህ የምታዩቸው ሰዎችን በእውነት ዮናስ ጎርፌ ክፍል 1ና ክፍል 2 መርሃ ግብሩን ስሙለት። Perfect ነው ብለን ባንናገርም ለዮኒም በግልጽ እንደተናገርኩት እነ ጽጌ ስጦታው ጨዋ መሆናቸውን ምንም ቤተክርስቲያንን እንደማያውቁ ከዮናስ ጋር ተነጋግረናል። ደግሞም የኦርቶዶክስ ተዋሕዶ ቤተክርስቲያን ወጣን የሚሉ ሰዎችን በመጀመሪያ ኦርቶዶክስ ተዋሕዶ አንተ ቀርበሃት አውቀ ደግሞ እንድትጠይቅ ምኞቴ ነው ብዬ ከዮኒ ጋር ተነጋግረናል። እና ጥሩ ማሳያ ጥሩ ነገር ነው ያደረገው። እንደሚቀጥልም ተነጋግረናል በዚህ ጉዳይ ላይ። ከዛ በተረፈ እነ እንትና ጨዋ ናቸው። By the way ጽጌ ስጦታው እንግዲህ ዲያቆን ነው የሚለው መጽሐፉም እና እውነት ለመናገር ጽጌ ስጦታው እንትን አይደለም፣ መሪጌታ አይደለም። በነገራችን ላይ ዲያቆን ነው። እንደው ዲያቆን ራሱን በራሱ ነው እንጂ የድቁና ምናምኑም እንትን አላወቅንም። ገዳም ውስጥ ነበረ። እሱም ባለቤቱ እንግዲህ በገዳም ውስጥ በነበራቸው ስነ ምግባር ሁለቱም HIV positive ስለነበሩ በዚህ ሁኔታ ውስጥ ግን የቀረበ ሰው እውነት ይናገር፣ በዚህ የዚህ ቤተክርስቲያን አምላክን አትችሉትም ምለው በምክንያት ነው። እና ሚስቱም በዚህ ጉዳይ ላይ ብዙዎችን አስነውራ መነኮሳትን በዚህ ሁኔታ ነው ከቤተክርስቲያን የተባረሩት። በዚህ ተባረው ግን አሁን እንትን እያሉ ነው። ግን እስኪ አንድ ጥያቄ ልጠይቃችሁ በዚህ አጋጣሚ፣ ጽጌ ስጦታው ሙሉ ወንጌል ቤተክርስቲያን አልተጠመቀም? አሁን ስለ ጥምቀት ዮኒ ስላላወቅ ነው እንጂ ጽጌ ስጦታው ራሱ ስለ ጥምቀት ምናምን ብሏል አይደለ? ራሱ እኔ ሚዲያ ላይ ማለት ነው። ግቡና መመልከት ትችላላችሁ። ጽጌ ስጦታው ሙሉ ወንጌል ቤተክርስቲያን አልተጠመቀም? ሙሉ ወንጌል ቤተክርስቲያን ከተጠመቀ ለምን ሌላ ነገር ይዋሻል? ሙሉ ወንጌል አይደለ እንዴ? ጽጌ ተጠመቀ እኮ፣ ህብረት አደረ መተባበር ሆነ አይደለ? አንድ ሰው ተምሮ ነው አይደለ የሚጠመቀው? በፕሮቴስታንቱ ያሬድ አፈር ከድሜ ያበላው እንጂ ያን ትምህርት እና ጽጌ በእውነት doctrine እሰራለሁ የሚለው ሰውዬ ሙሉ ወንጌል አልተጠመቀም፣ በአደባባይ አይታወቅም። ትውልድ ንቃ መልእክቴ ነው። ከዛ በተረፈ እኔ በሀሳብ ልዕልና ነው የማምነው። እውነትን ግዟት፣ አትሽጧት።
መልካም፣ እንግዲህ እኔ ለእኔ የተናገረውን ክፍል ብቻ ነው ቆርጬ በዚህ ክፍል እንዲለቀቅ ያደረግኩት፣ መልስ ለመስጠትም የተዘጋጀሁበት። ስለሌላው ስለ መካነ ኢየሱስ፣ ስለ ፕሮቴስታንቱ እነሱ መልስ ይስጡበት። ይህ ሰውዬ ምን እየሰራ ነው? ቤተ ክርስቲያኒቱ እንዲህ አይነት ሰዎችን ቁጥጥር ታድርግ፣ እርምት ትስጥ፣ ስርዓት ያዙ ትበል። አለበለዚያ ቤተ ክርስቲያኒቱ ወክላ ተናገር እንዳለችው ያህል አድርገን ስለምንቆጥረው እኛ ደግሞ ቤተ ክርስቲያኒቱ ጋር የሚያጋጨን ነገር ስለሚሆንብን ከወዲሁ ስጋታችንን እንገልጻለን ብለው እነሱ ደግሞ ወደ ኦርቶዶክስ ደብዳቤ የሚጻፉ መልእክት መግለጫ የሚስጡ አያገባኝም። አይ ያለው ትክክል ነው፣ መናገር አፍረን ነው፣ እውነቱን ነው አለ፣ በጓዳችን በጉያችን እውነት ነው አለ፣ የተናገረው ትክክል ነው፣ መልስ መስጠት አንችልም፣ መሞገት አንችልም ብለው ዋጥ ካደረጉትም እሰየው፣ አያገበኝም። ግን እንዲህ አይነት ነገሮች ላይ እርምት እንዲደረግ ወንጌላውያንም እኛ ስንናገር ክብራችን ተነካ፣ እንትን ተባለ፣ እገሌ ይታሰር፣ እገሌ እንጦርጦስ ይውረድ፣ እገሌ እንዲሁን እንዲሁን፣ ከነሱ ያለ ሰው ሲናገር ደግሞ ይሄን ያህል ዝምታና ክብር መስጠት ነገሩን ጤናማ አያደርገውም፣ የሃይማኖት ብሽሽቅ የሚባለውን ነገር ያጎለብተዋል ብለው እነሱ መግለጫ ቢሰጡ መልካም ነው። እኔ ኦርቶዶክስ ነኝ። ማንም ማን የማይወስድብኝ፣ ማንም ማን የማይነጥቀኝ፣ ፍጡርና ፈጣሪ ያለየ እንኳን ጥቁር ክር ስላሰረ ነጠላ ስለለበሰ ብቻ እኔ ኦርቶዶክስ ነኝ የሚል የማትመጣ ማርያም ነይ ነይ እምዬ ማርያም እያለ ማርያም ወረደች አሸዋ ላሸዋ እያለ የሌለ የፈጠራ ነገር እያወራ በፍጥረት ታሪክ ሁለት ክንፍ ያላት ድንግል ማርያም ብቻ ናት የሚል ጭፍን ያለ መልእክት የሚያስተላልፍ ስንት አይነት የደነዘ እንደው የደነቆረ አገልጋይ ውስጥ እያለ እኔ ተገፍቼ ይህን ያህል የሚነገርብኝ ከሆነ እኔ የምናገረውን አውቃለሁ። እንደሰማችሁት ይሄ ሰውዬ ስለ እሱ ጉዳይ ዝርዝር ነገር ወደኋላ አልገባም። ማነው ይሄ ሰውዬ ከእነንትና church፣ ከዚያ church፣ ከዚያ church ምን ነበር አልገባም። ስለ እኔ የተናገረውን ብቻ መልስ ከሰጠው በቂ ነው። እነ ጽጌ ስጦታው ጨዋ መሆናቸውን ምንም ቤተ ክርስቲያንን እንደማያውቁ ከዮናስ ጋር ተነጋግረናል። ቃል በቃል አሰማችኋለሁ። ችነ ቆርጬ አሰማችኋለሁ። ይኸው ስሟት።
እነ ጽጌ ስጦታው ጨዋ መሆናቸውን ምንም ቤተክርስቲያንን እንደማያውቁ ከዮናስ ጋር ተነጋግረናል።
ልብ በሉልኝ። እነ ጽጌ ስጦታው ጨዋ መሆናቸውን ምንም ቤተ ክርስቲያንን እንደማያውቁ ከዮናስ ጋር ተነጋግረናል። ሁለቱ እንግዲህ እኔ ወንድም ዮናስ ከዚህ ሰውዬ ጋር ተገናኝቶ ቤተ ክርስቲያኒቱን እንደማላውቃት ተነጋግረው ከሆነ ለሁለቱም መልስ ይሆናል ይሄ ንግግር። አይ እኔ የለሁበትም ካለ ግን ይቅርታ ወንድም ዮናስ፣ አንተን አይመለከትም ይሄ መልእክት አንተን አይመለከትም። ነገር ግን ሰውየው ይሄን ነገር ከተናገረው ዋላ አደረ። ይቅርታ መርጌታ ጽጌ፣ እኔ በዚህ ነገር የለሁበትም፣ ዝም ብሎ ነው ስሜን ጨፍልቆ ከእሱ ጋር አድርጎ ከአንተ ጋር ስለ አንተ እንዳወራሁ አድርጎ ያቀረበው በፍጹም በማላውቀው ነገር ነው ብሎ መልስ አልሰጠኝም እስካሁን ድረስ። አይቶት ሊሆን ይችላል ወይ አላየው ሊሆን ይችላል። ይቅርታ መርጌታ ጽጌን እኔ በዚህ ነገር አላማሁም ያልኩት ነገር የለም ብሎ ከዚህ በኋላ መግለጫ ሊሰጥ ይችላል። ካልሰጠና ዝም ካለ ግን ነገሩ እውነት ነው ማለት ነው። ስለ እኔ አውርተዋል፣ ቤተ ክርስቲያኒቱን እንደማላውቅ ጨዋ፣ በቤተ ክርስቲያኒቱ ቋንቋ ጨዋ ማለት ምንም የማያውቅ ተራ ምዕመን፣ ተንስኦ ጸልዮ የማያውቅ፣ ከያሬዳዊ ዜማ ከቅዳሴ ከምን ከምን ከቅኔ ምንም የማያውቅ ጨዋ። ጨዋ ማለት እኮ ካህናቱ ዲያቆናቱ እያገለገሉ እሱ ከወደ ኋላ ከዛፍ ስር ቆሞ የሚያስቀድስ ማለት ነው። መጽሐፍ ሲያሳልሙት መጽሐፍ የሚስብ፣ ጥላ ታምረ ማርያም ስትነበብ እንኳን ጥላ የመያዝ ስልጣንና ድፍረት የሌለው ጨዋ። እኔ ማለት በኦርቶዶክስ ቤተክርስቲያን ይሄ ነኝ። ሲኖዶስ ይመስክር፣ ማህበረ ቅዱሳን ይመስክር። ጨዋ ነኝ ወይ? የጻፍኩት መጽሐፍም ይመስክር። የጻፍኩት መጽሐፍ ይመስክር ጨዋ ስለመሆኔ። ሰው ይሄን ያህል የተዋረደ የወረደ የረከሰ ንግግር እንዴት ይናገራል? አይ እንዲሁ የጽጌ ጠላቶች የሚባሉት ያን ጊዜ ደብድበው አካሉን ያጎደሉት ማህበረ ቅዱሳን እንኳን ይታዘቡኛል። ይሄን ማለት የለብኝም አይልም። ምን አይነት እርግማን ነው? ቤተ ክርስቲያኒቱ ምን አይነት ሰዎችን ነው እየሰበሰበች ያለችው? ታዲያ እንዲህ አይነት ቤተ ክርስቲያን እንኳን ገድላት ድርሳናት የዚያኔዎቹ ያኔ ከኛ እድሜ በፊት የተጻፉት ይቀርና ዛሬ እንደነዚህ ያሉትን የተረገሙ ሰዎች ሰብስባ መቀመጧ እንዲሁ ተሐድሶ እንደገና እንደገና ፈርሳ መሰራት ሳያስፈልጋትም እንኳን ተሐድሶ ይቅርና አሁን እኔ እውነት ለመናገር ከልክ በላይ ብቆጣ ለዚህ ሰውዬ እድል የሰጡ ስፍራ የሰጡ ሁኔታዎችን ያመቻቹ እነዚህ ጳጳሳት ባናታቸው በወጣባቸው አቡነ ገሌ እንዲህ እንዲህ እኮ ናቸው ብዬ ብል እንደ እውነት ለመናገር እኔ ክፉ ሰው እባላለሁ? ስለዚህ እማውቃችሁ ጳጳሳት፣ ስማችሁን ልጠራው የማልፈልገው ጳጳሳት፣ አንተ ሰውዬ ስርዓት ያዝ። የምታስተምር ከሆነ ወንጌልህን አስተምር። በማታውቀው በማያገባህ ነገር አትግባ። ጽጌ ይማር አይማር በምን መዘንኸው? ማንን እንግዳ አድርገህ ስለ ጽጌ ማን መረጃ ሰጠህ? ከዮናስ ጋር ተነጋግረህ ነው እንዲህ የጽጌን ጨዋነት የምታውቀው? እኔ እርግጠኛ ነኝ ወንድም ዮናስ ጽጌ ምንም የማያውቅ አያውቅም የሚል አይመስለኝም። ምኩራብ በሚል መድረክ ላይ ተጋብዞ ሲናገር አይ እንደው ትንሽ እውቀት እኮ እንደው ምናምን ብሎ ሊተቸኝ ሞክሯል። በዚያ ጉዳይ ላይ ተደዋውለን ፊት ለፊት እዚያው ምኩራብ ሚዲያ ላይ እንድንነጋገር ፕሮግራም ይዘን ነበረ። የሚዲያው ባለቤትም ሁለታችንን ሊያገናኘን ሁኔታዎችን እያመቻቸ እያለ ዮናስ ደወለና ወደ ራሱ ሚዲያ ወሰደኝ። እኔ አልተቃወምኩም። ስሄድ ሌሎችን ጥያቄዎች ነው የጠየቀ። ቢሆንም ግን እንደ ቤተ ክርስቲያን ልጅነቴ ውድቀቷንም እውነተኛነቷንም ስለ መጽሐፍ ቅዱስም በደንብ አድርጌ ነግሬዋለሁ። አሁንም ቢሆን በራሴ መድረክ ስለዚህ ጉዳይ አድምቼ አጠንክሬ አክሬ ልናገር እችላለሁ። እንደው ነገሩ ሌላ አዝማሚያ እንዳይይዝ እንቶ ፈንቶ የሆነ ነገር ውስጥ እንዳንገባ ነገሩን በለዘብተኝነት ሊያዘው ብዬ ነው እንጂ አንድ ሰው መድረክ ላይ ሲጋበዝ ባለፈው አንተ የጋበዝከው ሰው ምናምን ብሎ ማቃለል መናቅ መብትም ስልጣንም የለውም። እኔ ላዋርድ ካልኩ እኮ፣ እኔ ልናገር ካልኩ እኮ አለኝ እኮ። የሚተች ሞልቷል፣ ትችት ሞልቷል። ስለማያስፈልግም እሱ መካነ ኢየሱስ ነው። በምንም ተአምር ስለ ኦርቶዶክስ አያገባው። ተሐድሶ ነኝ እኔ ከኦርቶዶክስ የወጣሁ ተሐድሶ ነኝ ካለ ብቻ ነው የቤተ ክርስቲያኒቱ ጉዳይ የሚያገባው። እሱ እኮ አውሮፓዊ ሆኖ የነ ሉተርን ሀሳብ ይዞ ነው ሲሞግተኝ ነበር። እኔ ደግሞ ኢትዮጵያዊ ሁኜ የምስራቅ ኦርቶዶክስ ቤተክርስቲያንን ይዤ ነው ሲሞግተው የነበረ። ሁለታችን ልንግባባ አልቻልንም። እሱ ስለ መጽሐፍ ቅዱስ ቁጥር ብዛት የሚያወራው በአውሮፓ አካባቢ በካቶሊክ ቤተክርስቲያን የተወሰነ የተያዘ የተቆጠረ ነገር ነው። አይ አትናቴዎስን ማጥንቻ ነው ምናምን መብቱ ነው ያጥና። ግን ቤተክርስቲያኒቱ የምታምነውን ነው ደግሞ የነገርኩት። እሱ የግሉ ጥናት ነው ያጠናት እንጂ ቤተክርስቲያኒቱ የምታምነው ጥናት አይደለም። ዮናስ ያጠናው ጥናት የራሱ የግሉ ነው። ኦርቶዶክስ ቤተክርስቲያን X ነው የምታደርገው፣ አትቀበለው። ምናልባት ቤተክርስቲያኒቱ ልትቀበለው የምችለው ቁጥር ስላበዛላት 66ቱን ከፍ ስላደረገላት አይ ለእኔ መሞገቻ ይጠቅመኛል ብላ ፈልገው ይሆን ይሆናል። ከዚያ በተረፈ ግን አካሄዱ የቤተክርስቲያኒቱ ሊቃውንት ይህንን አያምኑ። 73 ለማድረግም እኮ ቤተክርስቲያኒቱ የሄደችበትን ርቀት ያውቀዋለሁ፣ ተምሬዋለሁ። ስለዚህ የሉተራን ቤተክርስቲያን አማኝ የሆነ ሰው ስለ እናንተ ልወቅላችሁ፣ እኔ ያጠናሁት አለ ልንገራችሁ ብሎ ሲመጣ አይ የእኛን ሀሳብ እንደው አጉልተህ አስፍተህ ዋሽተህም ቢሆን የምትናገር ከሆነ እንቀበላለን አይነት ስሜት ካላት ቤተክርስቲያኒቱ አሁንም አደጋ ላይ ናት ያለችው። እና ታዲያ እኔ ጨዋ አይደለሁም። እኔ ቤተክርስቲያኒቱ አስተምረኛለች። ማስረጃዎች አሉ፣ በቂ ማስረጃ አለኝ። እንዲያው ብንያም ሽታዬ እንዲያው ደርሶ ከቤተክርስቲያኒቱ አናት ላይ ፊጥ ብሎ ጽጌ እኮ ጨዋ ነው እንዴ! እንዴት አይነት ድፍረት ነው! አሁን እኮ ቤተክርስቲያን ይሄ ሰውዬ እኮ የፈለገ ቢሆን ቤተክርስቲያኒቱ አሁን አታምነው። ምክንያቱም ስለ እኔ የሚናገረውን ቤተክርስቲያኒቱ ስለምታውቅ፣ እኔ ማን እንደሆንኩ ስለምታውቅ። በጣም በጣም ውሸታም ሰው፣ በጣም ደግሞ ደፋር ሰው እንደሌላ ታውቆ፣ በጣም የሚገርም ነው። ሰው እንደሌላ ታውቆ አሰላ አጠናና አይ እነዚህንስ እንደፈለገ ልሽናባቸው አለና ሸናባቸው አናታቸው ላይ። ሽንቱን እኮ ነው የሸናባቸው። ሽንት ከጳጳሱ ላይ፣ ከቀሚሳቸው ላይ፣ ከአናታቸው ከቆባቸው ላይ የሸናባቸው። አዎ ደግ አደረገ። ይጸዳዳባቸው፣ ይጸዳዳባቸው፣ አይሸታቸውማ።
ዓይናቸው አያይ፣ አፍንጫቸው አያሸት፣ በቃ ነውር የሚባል ነገር የማይገባቸው የማያውቁ፣ የተሾሙባትን ቤተ ክርስቲያን የት እንዳለች የማይፈልጉ እነ ብንያም ሽታዬ ደርሰው ኤጲስቆጶስና ጳጳስ ሲሆኑባት ዝም የሚሉ፣ እነ አጥማቂው ግርማ ፓትርያርክ ሲሆኑባት ዝም የሚሉ ከነ ልጁ፣ እና አባ ዮሐንስ በቤተ ክርስቲያኒቱ አናት ላይ ፊጥ ሲሉ ዝም የሚሉ፣ በጣም የሚገርም ነገር ይገርማል። ከዚያ ቀጠለና ምን አለ? መጽሐፉ እንደሚለው መርጌታ አይደለም ዲያቆን ነው። እንዲህ ሁለቱም ማዕረግ እኮ ነው። ዲያቆኑ በቅባት በአንብሮተ እድ የተሰጠኝ ስልጣን ነው። መርጌታ ተምሬ በሙያ ያገኘሁት ማዕረግ ነው። ሰይፍ ዘክልኤ አፉሁ፣ ሁለት አፍ ያለው ስለታም ሰይፍ፣ ለዲቁና መቅደስ ገብቼ መቀደስ የምችል ዋና ዲያቆን ሆኜ የቅዳሴ መምህር ነኝ። ቄሱን ካህናቱን እንዲበል እንዲያበል እያልኩ የምመክር የምመራ መምህር። ብፁዕ አቡነ አብርሃምን ጠይቅ። ጽጌ ማን ነው? ከእርስዎ ጋር ምን አይነት ሰው ነበረ? ጠይቅ ብፁዕ አቡነ አብርሃምን፣ ብፁዕ አቡነ በርናባስን፣ ብፁዕ አቡነ ጴጥሮስን፣ ብፁዕ አቡነ ዮሴፍን ጠይቅ። ጽጌ ማን ነው? እነዚህ ሰዎች ስለ እኔ ትክክለኛ እውነተኛ መረጃ አላቸው። እኔ ወንጌል ገባኝ ብዬ ወንጌል ስናገር መናፍቅ ተባልኩ እንጂ እኮ እኔ በእነሱ ደረጃ በእነሱ ልክ ያለኝ ስፍራ ያለኝ ሰው ነኝ። ወንጌል ዝቅ ያደርጋል። ወንጌል ለመከራ አሳልፎ ይሰጣል። ወንጌል በቃ የውስጥ ደስታና ሰላም ይሰጣል፣ ግን በስጋ ግን እንዲህ ያዋርዳል። እንዳንተ አይነቱ አፉን ያላቀቅብኛል። Wow! በእውነት ነው የምልህ። እንኳን ግን በቃ የቤተ ክርስቲያኒቱ አሁን ያለችበትን ደረጃ እንዳውቅ እንኳንም ይሄን ስትናገር ሰማሁህ። እንኳንም ተናገር ጨምር። ወራዳ ቤተ ክርስቲያን እንደሆነች ያለችው እያሳየኸኝ ነው። ተናገር። ዝም ካላለችህ፣ ዝም በል ካላለችህ፣ ስርዓት ያዝ ካላለችህ ተናገር። እኔ እፈልገዋለሁ ይህን ንግግርህን። አንተን አይደለም የማዋረደው፣ ቤተ ክርስቲያኒቱ እንደተዋረደች ማሳየዋ ነው። እንደ ሞተች ማሳየዋ ነው። መጽሐፉ እንደሚለው መርጌታ አይደለም ዲያቆን ነው። ዲያቆንም ራሱን በራሱ ነው እንጂ ዲያቆን መሆኑን አላውቅም። እንዲህ ይገርማል። ይህን ማለት የሚችል እኮ በጵጵስና ማዕረግ ያለ፣ ከኔ አጠገብ የነበረ፣ ከመጀመሪያ ጀምሮ የኔን ማንነት የሚያውቅ፣ በየት በኩል አልፌ እዚህ ደረጃ እንደደረስኩ መረጃ ያለው፣ የአይን ምስክር የሆነ ያ ሰው እኮ ነው ስለ እኔ ይህን መናገር ያለበት። አንተ ቤተ ክርስቲያኒቱን አታውቃት፣ እኔን አታውቅ፣ ማንንም አታውቅ። ገባህ፣ ተጠመክ፣ ፍቅረ ኢየሱስ ተባልክ፣ ቲክቶክ ላይ ወጣህ፣ ኦርቶዶክስ የኔ ናት እኔ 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 ያልህ እንዲህ ስለማታውቀው ነገር ነው እያወራ ያለው። ተው፣ ለዚህ ቤተ ክርስቲያን ተጠንቀቅላት። እኔ ቀድሜ አልናገርም እንጂ ተቆርቋሪ ነን የሚሉ ሐሰተኞች በማያገባቸው ገብተው ሲናገሩ እሳት ነው ማነድባት። በሕግ እንደው ተሞክሯል።
በሕግ ተሞክሯል። አያዋጣትም። እኔ በቂ መረጃ ይዤ ነዋ፣ ማስረጃ ይዤ ነዋ። እኔ እኮ የምስል የቪዲዮ የራሴ ሙያዊ ልምዱ ራሱ አለኝ። ምንም ቪዲዮ አይኑር፣ ምንም የድምፅ ምስክር አይኑር፣ ሙያዬ የተማርኩት ያ የወደቀ ትምህርቷ ማስረጃዬ ነው። ስለዚህ መጽሐፉ እንደሚለው አልህ። የትኛውን መጽሐፍ ነው ያየኸው? እስቲ አሳየኝ። እኔ ካልነገርኩህ በስተቀር የነጋል መጽሐፌ ዲያቆን ጽጌ ይላል። ቅዱስ ጳውሎስ ሲመረቅ ዲፕሎማ ላይ መርጌታ ጽጌ ነው የሚለው። ቤተክርስቲያን ታውቀኛለች። ልክ ነው። እኔ እኮ ተሐድሶ ከተባልኩ በኋላ ነው ዲያቆን ጽጌ ያልኩት። ይሄን ስሜን ማንም እንዲረሳብኝ አልፈልግም። የቀደስኩ ያገለገልኩ ነኝ። ደግሞ ያስተማርኩ መሆኔን መርጌታ ነኝ። ደግሞ ይህን የቤተ ክርስቲያኒቱ ሰዎች በደንብ አድርገው ያውቃሉ። እንዲያው ምን አይነት የክፋትና የአመፅ ሰው እንደሆንህ ልንገርህ ብዬ ነው። ሌላ አልልህም። ሌላው ሁለቱም በገዳም ሲኖሩ ሁለቱም HIV positive ስለነበሩ የቀረበ ሰው እውነት እውነት ይናገር። በጌታዬ በኢየሱስ ክርስቶስ፣ በጌታዬ በኢየሱስ ክርስቶስ ከዚህ በፊት ይሄንን ተናግረው ሙያዬን የምስክር ወረቀቶችን ያስተማርኩባቸውን አብያተ ክርስቲያናት በሀገረ ስብከት እየተጻፈልኝ መምህር ጽጌ እየተባልኩ ከ20 በላይ የምስክር ማስረጃ ወረቀቶች የተሳትፎ የምስክር ወረቀት ቢሆን በአዲስ አበባ በወንጌል አገልግሎት በቆሎ ትምህርት ቤት የተማርኩበት ያስመሰከርኩበት የማስረጃ ወረቀት፣ ቅዱስ ጳውሎስ የተመረኩበት የስነ መለኮት ማስረጃ ጨምሬ ሳሳይ ከኤችአይቪ ተመርምሬ ነፃ መሆኔ ይሄውላችሁ፣ ይሄ ባለየ ሰውዬ ይሄን ያህል ይዋሻል ብዬ አጋልጫለሁ። ግን ምን አይነት የተረገምክ ሰው ነህ? እንደው ለመሆኑ ኤችአይቪ የተያዘ ሰው ያኔ በገዳም ከሆነ እዚያ እያለን ከሆነ የተያዘ ነው እንዲህ። አሁን እኮ ከ25 ዓመት በላይ አለፈ እኮ። አንሞትም እንዴ? እንዲያው ቢያንስ ካሳ አንልም እንዴ? እስካሁን እኮ በህይወት መኖር አልነበረብንም። በጣም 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 ያሳዝናል። እና እስቲ ሂዱ፣ እስቲ ወደ ገዳሙ ደውሉ፣ እስቲ ስለ እነዚህ ሰዎች ንገሩን በሏቸው። ደግሞ እኔና እሷ ተው፣ ሌላ ጉድ እንዳታመጡ። የቀረበ ሰው ይናገር። የት ታውቀናለህ አንተ? ማስረጃ ሳይኖርህ እንዲያው የሰው ምስክር እነገሊት እነገሌ እንዲህ ብለዋል ሳይባል ራሱ ጽጌ ቀርቦ ተናግሯል። የት አለ? አቅርበው እስቲ ቆርጠህ ያኔ ከተናገርኩት ውስጥ እስኪ እንዲያው አቅርበው፣ ገብታችሁ ማየት ትችላላችሁ። ለምን አንተ አታወጣው? አውጣው እንዴ! ወይ ደግሞ እንደው ናና ወይም ደግሞ ሰዎችን ወክልና እስቲ አስመርምረኝ አስመርምረኝ፣ ግድ የለህም። ምናልባት እንዲያው ጉቦ ከፍዬ እንዲያው አፍኑልኝ እባካችሁ ብዬ ተማጽኛቸው እንደሆነ አክራሪ ኦርቶዶክስ ከሆኑ አንተ ከምታምናቸው ሰዎች ሐኪሞች እስቲ አስመርምረኝ። ውይ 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 ውይ! ሚስቱም ብዙዎችን መነኮሳትን አስነውራ በዚህ ሁኔታ ነው ከቤተ ክርስቲያን የተባረሩት። በዚህ ተባረዋል። ነው እውነታው ይሄ ነው።
ይችን ሴትዮ ወደ መድረክ ላውጣት፣ ወደ ሚዲያ ይዣት ልውጣ፣ ትመስክር። ዛሬ ብፁዕ አቡነ እንትና፣ ብፁዕ አቡነ እንትና፣ ብፁዕ አቡነ እንትና የሚባሉት አልተደባደቡባትም፣ አልተፋጁባትም። ዛሬ ሁሉ ጳጳስ ሆነው ያሉት በእነሱ ምክንያት በዚህ ቆሻሻ ተግባራቸው አልፈልግም፣ እኔ ትዳር ብይዝ ይሻለኛል፣ ባገባ ይሻለኛል፣ ትዳር ቅዱስ ነው፣ ከእናንተ ጋር አልበላሽም፣ ከእናንተ ጋር አልቆሽሽም፣ ንጹሕ ሰው አግብቼ እኖራለሁ ብላ ወስና የወጣች ጀግና ወደ መድረክ የወጣች እንደሆነ እና አቡነ እንትና እና አባ እንትና እና አቡነ እንትና አላስቀምጠኝ ብለው ያለች እንደሆነ ጉድ ፈላ፣ ጉድ ፈላ። ስለዚህ እናንተ አባቶች፣ ይሄ ገመና ያላችሁ አባቶች ይሄን ሰውዬ አሳዳችሁ ከገባበት ገብታችሁ ይቅርታ ጠይቅ፣ ምን አገባህ በሉት። በእውነት ነው የምላችሁ። አለበለዚያ አንድ ቀን ይፈነዳል። ይፈነዳል። ሕይወቷን ያተረፍኩት ስንት የተረገሙ ርካሾች ስንት ስቃይዋን እያበሏት፣ በቃ እንደዚህ ከሆነ ውጭ ይቅርብሽ፣ ተያቸው ብዬ ምንም በሌለኝ አቅሜ ሰባራ ሳንቲም ሳይኖረኝ ይዣት የወጣሁ ጀግና ነኝ። እሷም ጨከነች። ረሃቡ ይግደለኝ ከነ ክብሬ ነው መኖር የምፈልገው ብላ እግዚአብሔርን ፈልጋ የወጣች ጀግና። እሷ ማለት ናት። ጠይቅ፣ ማህበረ ቅዱሳንን ጠይቅ፣ መጽሔት ጋዜጣ ይሰጡሃል፣ አንብብ። ከዚህ በኋላ ይቅርታ ከመጠየቅ ውጭ በአንድም በሌላ መንገድ የኔንም ሆነ የእሷን ስም ብታነሳ መድረክ የሰጠችህን ቤተ ክርስቲያን እንጠብቃታለን የሚሉ ጳጳሳትን እናንተ እነማን ናችሁ ብዬ ስም ጠርቼ እናገራለሁ። ይህንን ታውቅ። አይ የጳጳሳቱን ውርደት እፈልገዋለሁ ካልህ ጨምር፣ ግፋበት፣ ግፋበት። አንድ ነገር ልንገራችሁ አልህ። ጽጌ ስጦታው ሙሉ ወንጌል ቤተክርስቲያን አልተጠመቀም። አየህ፣ አንድ ነገር ልንገራችሁ፣ ጽጌ ስጦታው ሙሉ ወንጌል ቤተክርስቲያን አልተጠመቀም። እንዴ አምጣዋ ማስረጃውን። በእውነት ነው የምላችሁ፣ በቤተ ክርስቲያኒቱ ነው እየተቆጣሁ ያለሁት። እኔ እያዘንኩ እየተበሳጨሁ ያለሁት በቤተ ክርስቲያኒቱ ነው። እንዲህ አይነት ነውረኞች፣ ይሄ ሰውዬ እኮ ጽላት ይቀረጽልኝ ቤተ ክርስቲያን ይሰራልኝ ሊል ይችላል። አንዳንድ ጳጳሳት መምህር ግርማን የሚሳደብ እሱ ራሱ ጠንቋይ ነው፣ ጠንቋይ ነው የሚል እሱ ራሱ ጠንቋይ ነው ብለው የተናገሩ ጳጳሳት እኮ አሉ። ግራ የምታጋባ ቤተ ክርስቲያን። ስለዚህ አንድ በሉ ብያለሁ። አንተ ሰውዬ እውነት እነዚህን አባቶች የምታከብር ከሆነ ስርዓት ያዝ ነው የምልህ። እኔ ከአንተ ጋር አልከራከርም። እድል የሰጡ መድረክ የሰጡ አሉ። በእነሱ አናት ላይ ነው የምወጣ። ጽጌ ስጦታው እኔ ሚዲያ ላይ ሙሉ ወንጌል ቤተ ክርስቲያን አልተጠመቀም። እኔ እኮ ሚዲያው አለ በእጁ ገብታችሁ የሚለው ገብታችሁ እዩ የሚለው የውሸት ንግግር ነው። እኔ በጣም ያስጠላኝ። ይሄው ልጋብዛችሁ። ለምሳሌ አሁን የመካነ ኢየሱስን church እዚሁ ቆርጬ ካስቀረሁት ቪዲዮ ላይ ስለ ግብረ ሰዶም ምናምን መግለጫ ያወጡትን አቅርቦታል። እንደ ምስክር አድርጎ ከሱ ንግግር ጋር አቀናብሮ። ለምንድን ነው የኔን በማስረጃ አስደግፎ በቪዲዮ የማያቀርበው? ለምንድን ነው ከገንዳው ስጠመቅ ፓስተሮቹ ሲያጠምቁኝ ለምንድን ነው ቪዲዮውን የማያወጣው? አይ አንሰጥህም ምስጢር ነው ብለውት ነው። እናንተ ሙሉ ወንጌል አማኞች አገልጋዮች በሕያው እግዚአብሔር ይዣችኋለሁኝ። ፎቶዬን ስጠመቅ የተነሳሁት ፎቶ ካለ ወይም ደግሞ እንዲሁ ፎቶ ባይኖር እንኳን አጥምቀነዋል ብላችሁ ንገሩት። አጥምቃችሁኝ ከሆነ ንገሩት፣ ምስክርነት ስጡት። የደህንነት ትምህርት ተምሮ ነው፣ ዝም ብሎ ቀልድ አይደለም። ሂዶ የሚጠመቅ የለም፣ በስነ ስርዓት ነው። እዚያ ተምሮ አስተምረው አጥምቀውታል አይደል ያልከኝ? ዝም ብሎ እኮ በድብቅ እኮ አይደለም። ስም ተጽፎ ስም ዝርዝር ተይዞ እነገሌ የደህንነት ትምህርት ወስደው የጥምቀት ውሃ የውሃ ጥምቀት ወሰዱ ተብሎ እኮ ነው የሚያዘው። ዝም ብሎ እኮ ሹልክ ውጤት የለም እኮ። እንደ ቸርቾች እኮ ይሄን አይፈቅዱ። እና ለምንድን ነው ይሄ ነገር የማይወጣው? ለምንድን ነው? ወደ አደባባይ ይውጣ ሆኖ ከሆነ ይውጣ ነው የምለው እኔ። ሙሉ ወንጌል ቤተክርስቲያን ከተጠመቀ ለምን ሌላ ነገር ይዋሻል? አልዋሸሁም፣ አልተጠመቅኩም። እኔ አልዋሸሁም። ሙሉ ወንጌል አይደል እንዴ? ሙሉ ወንጌል አይደል እንዴ? ጽጌ የሙሉ ወንጌል አባል አድርጎኛል እኮ እንዴ። አታውቀኝም እኮ ሙሉ ወንጌል፣ እኔም አላውቃትም። በዚህ ስርዓት አላውቃትም፣ አታውቀኝም። በቁርባኗም አላውቃትም፣ በጥምቀቷም አላውቃትም። በወንጌል አገልግሎት እንተዋወቃለን፣ በወንጌል አገልግሎት እንገናኛለን። ሰዎችን ለማዳን በሚደረገው እንቅስቃሴ አዎ ግንኙነት አድርገናል፣ ጥናት አድርገናል። እነሱም እንደ ሙሉ ወንጌልነታቸው፣ እኔ ደግሞ እንደ ተሐድሶነቴ። ተጠመቀ እኮ ህብረት አደረገ። ጨረስከው አንተ ስለ እኔ ጨረስክ። የማላውቀውን ታሪክ ትተርካለህ። አፈር ከድሜ ያበላው እንጂ ያን ትምህርት እንዴ! ቅድም ያልተማረ ጨዋ ያልተማረ ጨዋ ነው አልከኝ። ዲቁናውንም እንኳን እንዲሁ ራሴ ዲያቆን ነኝ ብዬ እንዳልሁ እና ደግሞ አሁን ደግሞ ያ ሁሉ ትምህርት አፈር ድሜ ያበላው አልከኝ። ተምሬያለሁ እንዴ? አፈር ድሜ ያበላው እንጂ ያን ትምህርት በጣም ብዙ ትምህርት እንደተማርኩ ነገር ግን ከንቱ እንዳደረግኩት። አይ ውሸታምነትህ፣ ውሸታም ነህ ወይ ጨዋ ነህ ጨዋ ነው ብለህ ቀጥል፣ ወይም ደግሞ ተምሮ ነበረ አልፈለገውም ብለህ ደግሞ ሌላ ነገር ቀይር። ከተማረ ሰው ጋር እኮ ብታገናኘኝ ደግሞ ጥሩ ነበር። ዶክተሪን እሰራለሁ የሚለው ጽጌ ሙሉ ወንጌል በአደባባይ አልተጠመቀም እና ደግሞ እውነትን እናገራለሁ በእውነት አልደራደርም አልህ። እኔ በመጨረሻ አንድ መልእክት ማስተላለፍ እፈልጋለሁ። የኦርቶዶክስ ቤተክርስቲያን አባቶች እንዲህ አይነት ሰዎቻችሁን ስርዓት አስይዙ። እየፈቀዳችሁላቸው መድረክ ተሰጥቷቸው ነጠላ ለብሰው ክር አስረው ኦርቶዶክስ ቤተክርስቲያናችን እያሉ እንዲናገሩ ከፈቀዳችሁ፣ ዝምም ካላችሁ ሲናገሩ እኔ ጠቤ ከእናንተ ጋር ነው። ወደ ሕግ ሄዳችሁም ወደ የትኛውም ሄዳችሁ ምንም ልታመጡ አትችሉ። ምንም አፍ የላችሁም። አሁን በጥቅሉ ቤተ ክርስቲያኒቱ እነ ጽጌን እንዲህ እያለች ነው የምትባለው። ቤተ ክርስቲያኒቱ ናት የምትከሰሰው።
አንድ ግለሰብ የሚናገር በዚያም በዚያም ማንም የሚናገር በቤተ ክርስቲያኒቱ ውስጥ ያሉ አገልጋዮች ስለ እኔ ከተናገሩ ቤተ ክርስቲያኒቱን ወክለው ስለ ቤተ ክርስቲያኒቱ ልሳን ሆነው ነው እየተናገሩ ያሉት። ስለዚህ እኛን አይወክልም ይሄ ሰውዬ ብላችሁ መግለጫ ካላወጣችሁ፣ መድረክ ካልከለከላችሁ፣ በእውነት ነው የምላችሁ እኔም በራሴ መድረክ የምናገረው አለኝ። ስለዚህ እነ ብፁዕ አቡነ አብርሃም፣ እነ ብፁዕ አቡነ ጴጥሮስ፣ እነ ብፁዕ አቡነ በርናባስ፣ እነ ብፁዕ አቡነ ዮሴፍ፣ ሌሎቻችሁም የኔን ማንነት ታውቃላችሁ። በምን ምክንያት ከቤተ ክርስቲያን እንደወጣሁ እነ ብፁዕ አቡነ አብርሃም በደንብ ታውቃላችሁ። እንዲሁም ወደ ቤተ ክርስቲያን እንድገባ እጄን ይዘው ከብፁዕ ቅዱስ አቡነ ጳውሎስ ያስገቡኝ ብፁዕ አቡነ አብርሃም አከብሮታለሁ፣ እወድዎታለሁ። እንዲህ አይነቱ ወራዳ ሰው ሲናገር አንተ ሰውዬ ምን እያልህ ነው የማትሉ ከሆነ ግን ጠቤ ከእናንተ ጋር ነው። ማስረጃ የተሻለና በጣም የሚገርም ማስረጃ ልክ ባለፈው ጊዜ አቡነ እንድርያስ ከሙስሊም ጠንቋይ ጋር ተነጋግረው አቃቤ ርዕስ ከመንበረ ጵጵስናቸው በግ ከነነፍሱ እንዳስቀበሩ 15 ጽላት ለሙስሊሙ እንደሰጡ የእናታቸውን ስምና የእሳቸውን ስም እንዲደገምበት እንደሰጡ በማስረጃ እንደተናገሩ እኔ ደግሞ የማይካድ ማስረጃ አለኝ። አዎ በእርግጥ ልክ ነው እንደሱማ ሁኗል የምትሉትን እውነት አወጣዋለሁ። እንከባበር ነው እያልኩ ያለሁት። ወንጌሌን ልስበክበት፣ ህዝቤን ላድንበት። እናንተ ደግሞ ማንነታችሁን ይዛችሁ ቀጥሉ። ለህዝቤ ግን ወንጌል ይዤ እመጣለሁ። ወንጌል ስመሰክር ምንም እንድትሉኝ አልፈልግም። እንዲህ አይነት ሰውዬ ቤተክርስቲያኒቱን ገብቶ ሲበጠብጥ እድል ከሰጣችሁ ለምንድን ነው እኔ የምባረረው? ንጹሕ ወንጌል የያዝኩ ሰውዬ ቤተ ክርስቲያኒቱ በትክክል የምታውቀኝ የማውቃት እኔ ለምንድን ነው የምገፋው? መቼም መች ከኦርቶዶክስነቴ አልወጣም። ኦርቶዶክስ ሁኜ እሟገታለሁ፣ እኖራለሁ፣ አገለግላለሁ። ይሄን እንድታውቁልኝ። ዛሬ በዚህ ይብቃ። በሚቀጥለው በሌላ ፕሮግራም እገናኛለሁ። ባለፈው ያስተላለፍኩት ሰለስቱ ሊቃውንት የሚለው በመሃል ነው ይህንን ያስገባሁት። የዚያ ክፍል 2 ይቀጥላል፣ ክፍል 3 እያለ ይቀጥላል። ዛሬ ግን ይሄንን ነገር እንደው ደንገጥ የምትሉ ከሆነ ነው ይህን ያስተላለፍኩትኝ። እግዚአብሔር ይባርካችሁ ወገኖች፣ የምትሰሙ ሁሉ ይሄንን ፕሮግራም ለብዙዎቹ እንዲደርስ፣ አይ እንደው መርጌታ ጽጌ እሱ እንዲህ እንዲህ ብሎሃል ማስረጃ ብታቀርብልን የምትሉ ከሆነ ማስረጃ አለኝ፣ የሙያዬም የጤንነቴ ማስረጃ አለኝ። ስለዚህ እንደው ዘና ኮራ ብላችሁ ስለ እኔ መመስከር ትችላላችሁ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ይሄ ፕሮግራም ለብዙዎቹ እንዲደርስ ቤተ ክርስቲያኒቱን የሚያዋርዱ የሚያሸማቅቁ እንዲህ አይነት ጋጠወጦች ስርዓት እንዲይዙ ቤተ ክርስቲያኒቱ በእነዚህ ሰዎች ላይ እርምጃ እንድትወስድ ማስጠንቀቂያ እንድትሰጥ፣ አለበለዚያ አደጋ እያንዣበበባት እንደሆነ በሕግም በኩል እኛንን የሚያዋጣን እንጂ እሷ የማያዋጣት እንደሆነ ይህን ውሸት ተሸክማ ፍርድ ቤት መቆም የማትችል መሆኗን እንድታውቅ ይሄ የመጀመሪያ ማስጠንቀቂያ ተሰጥቷታል። እንዲህ ስለ እነሱ በማውራት እኛ ጊዜያችን ማጥፋት የለብንም። አገልግሎት አለብን፣ ስራ አለብን። እንድትድን ከመከራ እንድትተርፍ ከሞት እንድታመልጥ የምንሳሳላት ቤተክርስቲያን በእንደነዚህ አይነት የተረገሙ ሰዎች ታስራና ተተብትባ እንድትቀጥል አንፈልግም። ደግሞ ገንዘብ መለመን ጀምሯል። በፈረሰ ቤተክርስቲያን ስም፣ በሚሰራ ቤተክርስቲያን ስም በጣም በጣም ሆዳም ነው። ገንዘቡን ሊበላ ነው። ብትጠነቀቁ ጥሩ ነው።
ይበለዋል። ከዚህም ሲበላ ነው የኖረ። እንዴ ተጠንቀቁ ነው የምለው። እግዚአብሔር ይባርካችሁ። ሰላም ሁኑልኝ።